ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። የዝግጅት ክፍላችን ከእናንተ ክቡራን ተመልካች አድማጮቻችን ጋር የምናቀርባቸውን እንግዶች በተመለከተ አሁን አቅርበናል። ዝግጅቶቻችንም ከእናንተ ጋር እንቀጥላለን። በተለይም ከእንግዶቻችን የምታገኟቸው በርካታ መልእክቶች ለብዙዎቹ የጠቀመ ሲሆን ለአንዳንዶቹ ደግሞ እጅግ ያሳዘነ ወይም ብስጭትና ላቸውን ጭምር በጉልህ ያስወጣ ጉዳይ ነው። በተለይም ባለፈው ሳምንት ያቀረብኳቸው ፕሮፌሰር መሐመድ ሐሰን በተለይም በግድቡ ዙሪያ የሰጧቸውን አስተያየቶች በተመለከተ የብልጽግና ሰዎች ከፍተኛ ጮታ አሰምተዋል። ወቀሳቸውና ትችቶቻቸውንም አቅርበዋል። የዘውዱ ሾው ሚዲያ እንደሚታወቀው በተቻለ መጠን እንግዶቻችንን በቀጥታ በማስገባት ለእናንተ ክቡራን ተመልካች አድማጮቻችን ጥያቄ እንድጠይቁ መፍቀድ ወይም በእናንተ በኩል የሚነሱ ሀሳቦችን ለእንግዳችን እንድታቀርቡ ማድረግ ነው። በሌላ በኩል ደግሞ የምታቀርቧቸውን በአስተያየት ገጻችን ላይ በዩቲዩብ ቻናላችን ላይ በቀጥታም ለኔ የምትሰጡኝን ትችቶች ወይም ወቀሳዎች ወይም ደግሞ በጽሁፍ የምታቀርቧቸውን ጉዳዮች በማንሳት ለእንግዶቻችን መልሰን ማቅረብ ነው። እንዲህ የሚል ጥያቄ ቀርቦበታልና ምላሽ ይስጡ ወይም ያብራሩ እንላለን። በዚሁም መሰረት በዛሬው ዕለት ፕሮፌሰር መሐመድ ሐሰንን ባለፈው ሳምንት ባቀረብኳቸው ጊዜ በተለይም በህዳሴ ጉዳይ ላይ የሰጧቸውን ሙያዊ ትንታኔ በተመለከተ ዛሬ ከተለያዩ ተመልካች አድማጮቻችን የመጡትን አስተያየቶች በመንተራስ ከእሳቸው ጋር ምላሽ እንዲሰጡበት አደርጋለሁ። ለዚህም ነው የዘውዱ ሾው ሚዲያ በተቻለ መጠን በሀገር ቤት ያሉት ወገኖቻችን ነፃነት አጥተው የመናገር የመጻፍ መብታቸው ተነፍጎ ቢሆንም በእኛ ዝግጅት ላይ ግን ሀሳባቸውን እንዲሰጡ እናበረታታለን። የሚጽፏቸውንም ጽሁፎች ለእንግዶቻችን መልሰን እናቀርብና ምላሽ እንዲሰጥበት እናደርጋለን። ይህ ወደፊትም ይቀጥላል። ስለሆነም ዝግጅቱን የምትከታተሉ ክቡራን ተመልካች አድማጮቻችን በተቻለ መጠን የምትሰጡንን አስተያየቶች ዛሬ እንደምናቀርበው ሁሉ ለእንግዳችን እንደምናቀርበው ሁሉ በሌላም ጊዜ እንደምናቀርብ ከወዲሁ እንጠቁማችኋለን። በቴሌቪዥን ቻናላችን በኢሳት ቴሌቪዥን የምትከታተሉ ተመልካች አድማጮቻችን ከዛ በኋላ ምናልባት የዩቲዩብ የዘውዱ ሾውን ቻናል ወይም የዘውዱ ሾው ሚዲያን ማግኘት ከቻላችሁ አስተያየቶቻችሁን ብትሰጡን ለእንግዶቻችን የምናቀርብ መሆኑን በዚሁ አጋጣሚ እጠቁማለሁኝ። ከእንግዳችን ጋር የምናደርጋቸው ውይይቶች እንድትከታተሉ በመጋበዝ በተለይም ይህ ዝግጅት ታዲያ ለሌሎች ተመልካች አድማጮቻችን እንዲደርስ share ና like እንድታደርጉት ከወዲሁ በማክበር እንጋብዛለሁኝ። በማስከተልም አዳዲስ ተመልካች አድማጮቻችን ወደ ዝግጅቶቻችን ብቅ ብትሉም ትርፍ እንጂ ኪሳራ የለባችሁም ነው የምንለው። ምክንያቱም ዝግጅቱን በተከታተላችሁ ቁጥር እውቀትና ልምዳችሁንም ለተመልካች አድማጮቻችን እናንተ ራሳችሁ በቀጥታ የምታቀርቡበት ዝግጅት ነውና subscribe እያደረጋችሁ አሁንም ወዳጅ ቤተሰቦቻችን ሁኑ እንላለን። በዛሬው ዕለት ከእንግዳችን ከፕሮፌሰር መሐመድ ሐሰን ጋር የምናደርገውን ውይይት እንድትከታተሉ በማክበር እየጋበዝኩኝ በቀጥታ ወደ እንግዳችን አመራለሁ። በድጋሜ ጤና ይስጥልኝ ፕሮፌሰር መሐመድ ሐሰን፣ ለዘውዱ ሾው ሚዲያ ለሚነሱበት ጥያቄ ማብራሪያ እንዲሰጡ ስጋብዞት በሙሉ እና በደስታ ፈቃደኛ በመሆኑ በእውነቱ ከልብ ከልብ አመሰግናለሁ። ብዙ ጊዜ በዘውዱ ሾው ሚዲያ ላይ አንዳንድ የኢትዮጵያዊነት ጉዳይ ያወራሉ፣ ግን ቅረቡና ተናገሩ ሲባሉ የሚፈሩ የሚሸሹ በርካቶች ናቸው። እርስዎ ሁልጊዜም በቅንነት እየመጡ ከተመልካች አድማጭ የሚመጣውንም ጥያቄ በቀጥታ በመቀበል እንደዚሁም ደግሞ የሚሰጡ በጽሁፍ የመጡ ትችቶችንም ምላሽ በመስጠት የሚያደርጉት ጥረት በእውነቱ የሚያስደንቅ ነው። ዛሬም በተለይም ባለፈው ሳምንት በተደረጉት ከእርስዎ ጋር ባደረግኳቸው ቃለ ምልልስ ላይ የመጡ የተለያዩ ጽሁፎች አሉ። ያንን በተመለከተ ማብራሪያ እንዲሰጡት ስጋብዞትም እንዳልኩት ፈቃደኛ በመሆኑ አሁንም በድጋሚ ከልብ በማመስገን ሰላም ጤና ይስጥልኝ እላለሁ።
ሰላም ጤና ይስጥልኝ። እኔም አመሰግናለሁ ድጋሜ በመጋበዝ።
አመሰግናለሁ። እንግዲህ ወደ ጥያቄዎቻችን እናመራለን። ፕሮፌሰር እንደሚያስታውሱት ባለፈው ሳምንት በግድቡ ዙሪያ ላይ በመንተራስ በተለይም ኢትዮጵያ ይህንን ግድብ ከማስመረቋ አስቀድሞ በተለይም ወሳኝ የሆኑት የተፋሰስ ሀገራት ውስጥ ግብፅና ሱዳን ላይ ቢወያዩ መልካም ነበር። ይህ ያለማድረጋቸው ግን ለትግሉ በተለይም ለፋኖ ጠቀሜታው እጅግ የጎላ መሆኑን ገልጸው እንደነበረ ይታወቃል። በመሆኑም አንዳንድ ትችት የሰጡ ሰዎች አሉ። ፕሮፌሰር ምን እያሉ ነው ያሉት? ለመሆኑ ፋኖ ራሱን አቅም አንሶት ነው ከሌላ ጥገኝነት የሚጠይቀው ከግብፅም ሆነ ከሱዳን? ይህ ተገቢ አይደለም። ፋኖ ራሱን ችሎ ለነፃነት የሚታገል ጠንካራ ኃይል ነው። ስለዚህ ትግሉን በማሸነፍና የአብይን ስልጣን ለማስለቀቅ አቅሙን ችሎ የሚቀጥል ነውና ይህንን እንዴት ሊገልጹ ቻሉ? ለምንድን ነው ከግብፅና ከሱዳንም ጋር ያቆራኙት የሚል ጥያቄ ያነሱ አሉና ምን አሎት በዚህ ላይ ምላሹ ምንድን ነው?
በጣም ጥሩ። ይህንን ጥያቄ ከመመለሰ በፊት ጠያቂው ምናልባት አሁን እያዳመጠኝ ስላለ እኔ ለሞላው ኢትዮጵያዊ ውጭም ውስጥም ላለው የብልጽግና ፕሮፓጋንዳ ዘይቤውንና መሰረታዊ እቅዶች ምንድን ነው በሚለው ላይ ነው መጀመሪያ ትንታኔ ማስቀምጠው። ምክንያቱም አምስቱ character ኦች የብልጽግና የፕሮፓጋንዳ አምስቱን character ወይንም ደግሞ ጸባዮቹን ላላወቁ ሰዎች ብዙ confusion ይፈጥራል። ስለዚህ በመጀመሪያ የብልጽግና ፕሮፓጋንዳ ምንድን ነው? Character ኡ ምንድን ነው? ምኑ ላይ ነው ተመርኩዞ ፕሮፓጋንዳ የሚያደርገው? የትኛውን የህዝቡን ክፍል ነው ደግሞ እሱ መረበሽና ማስፈራራት የሚፈልገው? የትኛውን የህዝብ ክፍል ደግሞ ወደ እሱ ማስጠጋት ይፈልጋል? ይሄ የሚያደርገው ፕሮፓጋንዳ በመሰረቱ ውሸት ላይ የተመሰረተ ቢሆንም እሱ ቢያውቀውም አገሪቷ ውስጥ እሱ እውነት ስራ እየሰራ አገራዊ ስሜት አላቸው የሚላቸው አሁን የህዝብ ክፍል ግን ንቃታቸው የፕሮፓጋንዳ ንቃታቸው በጣም ዝቅተኛ ለሆኑ ክፍል ያዘጋጀው የፕሮፓጋንዳ character ነው። በመጀመሪያ ደረጃ ፕሮፓጋንዳው ምን ይመስላል፣ ስሙስ ምንድን ነው ብለን ማስቀመጥ ይገባናል። ጥሩ ነው። ያለፈው ሳምንት ያደረግናቸው ከአንተ ጋር ያደረግነው ውይይት ብዙ ሰዎችም ባለማወቅ የሰጡት መልሶች አሉ። ብዙ ደግሞ ነገሩ የገባቸውም በትክክለኛ የገመገሙ አሉ። ከዛ አልፎ ተርፎ ወደ 40% ደግሞ ተቀጣሪ የሚመስሉ ዝም ብሎ አለ አይደለም፣ ሰርግ ላይም እኮ ሰርገኛውን የሚያውጣጣ ዘፋኝም ይቀጠራል። ምን ይላል የሚያዳምቅ የሚያስደስት፣ ያ እንኳ ሰርግ ነው። ለቅሶም ሲኖር እንግዲህ ደረት የምታስመታ እና ጥሩምባ የሚነፋም አስለቃሽ ይጠራል። ይሄ ደግሞ የአብይ ሰርግም አትለውም ቀብርም አትለውም፣ ከዛ ባነሰ ጨለማ መንገድ ላይ የሚሄድ የውሸት ፕሮፓጋንዳ ከነ አስለቃሾቹ ናቸው። ያኔ በእኔና በአንተ interview ደረታቸውንና ወገባቸውን እየመቱ ሲጨፍሩ የነበሩት ምንድን ነው ያዘጋጁት? እውነት እንደኛ የፕሮፓጋንዳውን ዘይቤ የሚያጠኑ ሰዎች ናቸው። ፕሮፓጋንዳውን በትክክል መሰረቱ ተሰርቷል። ሂትለርም ፕሮፓጋንዳ ነበረው፣ አብይም ፕሮፓጋንዳ አለው፣ ወያኔም ፕሮፓጋንዳ ነበረው። እኛ ስለ ፕሮፓጋንዳ ስናወራ የፕሮፓጋንዳው ዘይቤው ከየት ነው የሚመጣው? ምንድን ነው የተፈለገው? ፕሮፓጋንዳ አስፈላጊ means ነው። ለጥሩም ለመጥፎም የምትጠቀምበት የፕሮፓጋንዳ ስልትና scientific የሚዲያ campaign የምታደርግበት፣ አንዱን የምታጥላላበት፣ አንዱን ከፍ የምታደርግበት። ፈረንጆቹ long ወደ 100 ምናምን ዓመት በላይ develop ያደረጉትና በየትምህርት ቤታቸውም በተለይም ደግሞ በየዩኒቨርሲቲያቸው የሚያስተምሩት የ psychologist ማዕት፣ የ social scientist ማዕት ብዙ ያፈሩበትና ጠላታቸውን ጭራቅ አድርጎ በመቅረጽ ምናምን በማስፈራራት ምናምን የ political ይሄ political welfare ይሉታል በእነሱ ዩኒቨርሲቲ ቋንቋ። ግን በእኛ ሀገር ደግሞ ዝም ብሎ ይሄ ክረባት የለበሰ ሁለት ጊዜም እንኳ properly እሱምና ልጆቹም ምግብ የማይበሉ፣ ጥቂት የሚወረወርላቸው፣ በተለይ ደግሞ አሁን የኢትዮጵያ የብር መግዣው ጥቅም ኃይል በጣም በቀነሰበት እንትን ፕሮፌሰሮቹም ራሳቸው አስተምሮ መናር የማይችሉበት፣ ሰራተኛው ሰርቶ የማይኖርበት፣ የህብረተሰቡ ክፍልና በየስርዓቱ የሚሰራው ልጆቹን በስነ ስርዓት በጨዋነት በራሱ ደሞዝ የማያሳድግበት የ economic situation የገባበት ሀገር ነው። በእነዚህ ጊዜ መጨነቅ አለብህ። እንደዛ አይነት situation ላይ ስንቱ ነው ረሃቤን ብቻ እቀበላለሁ አልናገርም ብሎ ዝም ሊል የሚችለው? የራሱ ኑሮ፣ የቤተሰቦቹ ኑሮ ከዕለት ወደ ዕለት ቁልቁል እየወረደ እያደናገጠው፣ ብዙዎቹ እንኳ መተኛት አቅቷቸው ብዙ የ psychological problem ፈጥሮባቸው መንገድ ላይ ዝም ብሎ ለብቻቸው እያወሩ የሚሄዱት አዲስ አበባ ውስጥ የህዝብ ቁጥር ሰፍቷል። የልጆቻቸው ጭንቀት፣ የእናቶቻቸው ጭንቀት፣ የአባቶቻቸው ጭንቀት። ስለዚህ በእንደዚህ ሁኔታ ነው የአብይ ፕሮፓጋንዳ የተዘጋጀው። የአብይ ፕሮፓጋንዳ በመጀመሪያ ደረጃ የህዝቡን ሞራል አዳክም በውሸት የሚል ነው። የመጀመሪያው ይሄ ነው። ይሄ ህዝብ ምንም አይነት ሞራሉ ጠንካራ ሆኖ እታገላለሁ የሚል ስሜት እንዳያሳድግ እና በውሸት ጭንቅላቱን በለው demoralize አድርገው መንፈሱ እንዲላላ እንዳይጠነክር። አየህ፣ የጠነከረ ህዝብ አንድ ዳቦም ለሶስት ተከፋፍሎ ቆሞ አንተ አትገዛኝም፣ ወጊድ፣ አንተ ሌባ ነህ፣ እኔን አትመስለኝም፣ የኔን ባህል አትመስለኝም፣ ውሸታም ነህ፣ እስላምም ክርስቲያንም አይደለህም፣ የሰው ባህሪም የለህም፣ አገሬንም እኔንም እንደዚህ አታደርስም የሚል አይነት psychology develop ካደረገ ለስርዓቱ በጣም አደገኛ ነው፣ ብዙ ሊቆይ አይችልም። ስለዚህ ምንድን ነው የሚያደርገው? እዛው ውስጥ ካሉ የውሸት ጋዜጠኞች፣ የውሸት ሳይሆን የተራቡ ጋዜጠኞች፣ ረሃቡን ጠንክሮ መያዝና መታገል የማይችሉ፣ ማለት ምንድን ነው? ለመታገል ረሃብን የመቻል ችሎታ ይጠይቃል። ረሃብህን የምታስታግስበት ዓላማ ሊኖረው ያስፈልጋል። ዓላማ ራሱ ምግብ ይሆናል እና ረሃብህን ያስታግሳል። ዓላማ የሌለው propagandist ረሃቡን የሚያስተናግድበት ትንሽ በሚወረወርበት ዳቦ ላይ ይወድቅና ፕሮፓጋንዳ ይሰራል። የመጀመሪያው የፕሮፓጋንዳው character እኔ አብዛኛዎቹም ኢትዮጵያኖች ወንድሞቼም እህቶችም ውጭ ያላችሁ እንድትገነዘቡ የምፈልገው በመጀመሪያ ደረጃ number one የመጀመሪያ article ኡ ወይንም ደግሞ የፕሮፓጋንዳው ስም እውነትን መደበቅ ማለት ነው። እውነትን ደብቀህ ውሸትን በተቻለ መጠን በከረቦ በምን ቆንጆ አርገህ በምን አርገህ ወደ ላይ ማውጣት ማለት ነው። እውነት አስቸጋሪ ነገር ስለሆነች፣ እውነት ደግሞ ገሃድህን ስለምታወጣ፣ እውነት ደግሞ ልትደብቃት የማትችል ለሁሉም ዘንድ ፊት ለፊት የሚወጣ ነገር ነው። የመጀመሪያ character ኡ እውነትን መደበቅ ነው። ስለዚህ anybody ተነስቶ በ interview ም በጽሁፍም በራዲዮም እውነትን ከተናገረ ደንበኛ ጠላት ነው። የሚናገራትን እውነቱን በማንቋሸሽ፣ አሁን እዚህ ላይ እውነትን በሰለጠነ ውሸት ለማጥፋት መሞከር ችሎታ የላቸውም። ስለዚህ ምንድን ነው የሚያደርጉት? ያችን እውነት በመሳደብ፣ በመዋሸት፣ ራሳቸውን ከሌላው ከተናጋሪው የበለጠ nationalist አድርጎ ራሳቸው ማስቀመጥ፣ አልፎ ተርፎ ይሄ የሚታወቀው እነዚህ የውጭ ቅጥረኛ፣ የግብፅ ቅጥረኛ፣ የሱዳን ቅጥረኛ፣ የምን ቅጥረኛ እያልክ እውነቱን በተቻለ መጠን አድበስብሰህ ማሳለፍ ነው። ምክንያቱም እውነቱ እየተቀረጸለት ሰው ከመጣ የሚቀጥለው ሁለተኛው stage ላይ ስለሚገባ፣ ያ stage ደግሞ ለነሱ በጣም ስለሚያስደነግጣቸው ያንን እውነትን ደብቀህ ውሸት ላይ የተመሰረተ የውሸትን የሚያንጸባርቅ theory አጠገቡ ማስቀመጥ አለብህ። እውነቱን ከተጣላ እውነትን የሚመስል ውሸት ያስፈልጋል። አንዳንዶቹ እውነትን የሚመስል ውሸትን ሊቀርጹ የሚችሉ፣ ስራቸውን በዚህ ላይ የተመዘገቡ፣ ቀጣፊ የሆኑ የፕሮፓጋንዳ ዘይቤ ያላቸው ግለሰቦችና ድርጅቶች አሉ። ኢትዮጵያ ውስጥ የአይነት capacity ያለው ግለሰብም ድርጅትም የለም። ስለዚህ ነጭ በሆነ ውሸት ይወጣል ፊትህ። ነጭ ውሸት ይዞ ይመጣና እኛ ነን ያደረግነው፣ ይሄ ነው የሆነው፣ አገሪቷ እንደዚህ ደርሳለች ምናምን ምናምን በሚል በተለይ ከረቦ ላይ የተመሰረተ፣ አለፍ ደግሞ ማንቋሻሽና ስድብ ላይ የተመሰረተ ስለሆነ ብዙ ውሃ የሚቋጠር አይደለም። ሁለተኛውን እንትኖች ያንን ግን በታዋቂ ግለሰቦችም ልታስታቅፈው ትችላለህ። ተሳዳቢ የሆኑ ታዋቂ ግለሰቦች ማለት ወደ ላይ ታወጣቸውና ታዋቂ ግለሰቦች ታደርጋቸውና የቋንቋ ዘይቤያቸው በጣም በጣም ወራዳ የሆነ፣ የምሁር ትንተና ማድረግ የማይችሉ፣ ግን እውነትን በጣም ደፍጥቶ ውሸትን ወደ ላይ አውጥቶ personal characterization መሳደብ የሚሳደቡ የሚችሉ። ድሮ እኔ ትዝ ይለኛል ልጅ ሁኜ በአንድ ራዲዮ ፕሮግራም፣ የፕሮፓጋንዳም ሳይሆን ይሄ እንዳውም የትምህርትም ፕሮግራም ነው። በአንድ ራዲዮ ፕሮግራም እኔ ልጅ እያለሁኝ፣ እንዳውም አማርኛ የምንማርበት ነው። አንድ ሰውዬ ነበሩ እንደዚህ ከህዝብ ጋር፣ ያኔ በንጉሱ ጊዜ ነው፣ እና the only ከፓርላማ ፕሮግራም ውጪ ከህዝብ ጋር ድርድር የሚባል ፕሮግራም ነበረ። ዘውዱ ወንድሜ፣ ይሄ ደግሞ መምህር አብራራ ይባላሉ። እኚህ ሰውዬ መምህር አብራራው ተብለው ተሹመዋል። በራዲዮ በኤሮግራም ትጽፍላቸዋለህ። ኋላ ጊዜ ከሚያቀርቡት እንትን ነው። አንዳንድ ጊዜ እንደ ኮሚክም ናቸው። አንዳንድ ጊዜ እንደ ዶክተሩም ሆነው ይቀርባሉ። አንዳንድ ጊዜም እንደ ሳይኮሎጂ ይቀርባል። ህብረተሰባችን ያኔ በጣም diversified በዚህ ነገሩ ላይ የሰለጠነ አልነበረም። እና አንድ ጊዜ ትዝ ከሚለኝ ምንድነው፣ በኤሮግራም አንድ ሰውዬ ደብዳቤ ለመምህር አብራራው ደብዳቤ ይጽፋል። ደብዳቤ ይጽፍና "መምህር አብራራው ሆይ፣ እኔ ሰለቸኝ" አለ። "ሚስቴ ጠዋትም እንጀራ በበርበሬ ነው የምትሰጠኝ፣ ምሳም ስመጣ እንጀራ በበርበሬ ነው የምትሰጠኝ፣ እራትም የምትሰጠኝ እንጀራ በበርበሬ ነው። ሰለቸኝ፣ አቃጠለኝ ሆዴን" ብሎ ይጠይቃሉ እሳቸው። ኋላ መምህር አብራራው ሳቅ ይሉና፣ በራዲዮ ነው፣ ሳቅ ይሉና በዛን ጊዜ እሳቸው ስለዚህ በሚያወሩበት ጊዜ ደግሜ ሁለት story ደግሜ ከዚህ ጋር አገናኝልሃለሁ። የአብይን ፕሮፓጋንዶች nature ለማሳየት ነው። ዋነኛው ዓላማው እኔና አንተንን ለመጣላት ነው። ዘውዱንም ለመጣላት፣ መሐመድንም ለመጣላት፣ ሌሎቹንም እነ መሳይንም እነ ምናምንም ለመጣላት የሚያደርጉት እንትን ነው። ግን ምን ያህል primitive መሆኑን ነው። ምን ይሆናል፣ መምህር አብራራው "እንዴት ነው ታዲያ ሚስትህ ይህን ሁሉ ጊዜ ስታሰቃየን ስትሰጥ ሚስትህ ቅንጬ የሚባል ወይ ጨጨብሳ የሚባል ነገር ሰምታ አታውቅም ወይ?" ብሎ መለሱ። ሰው ሁሉ ሳቀ በራዲዮ። እና በነጋታው መስሪያ ቤት ሲገባ ሁሉም "ሰማህ ወይ ምን አሉ?" ይባላል። "መምህር አብራራው እኮ ትናንትና እንዴት አይነት መልስ ሰጡ። እንዳውም ምንም ተብሎ opinion making ይሆናል። በየመስሪያ ቤቱ ሰው ይነጋገራል። ከስራ ቦታ ወጥቶ ደግሞ ቢራም ሲጠጣ፣ ጠላም ሲጠጣ፣ ምን ሲጠጣ እንደው ጀግና ናቸው ምናምን ምናምን ይባላል። መምህር አብራራው እንኳ እሳቸው ብዙ የተማሩ አይደሉም፣ ግን ከባህል ጋር የተያያዘ ህዝቡንም ትንሽ እንዲተነፍስ የሚያደርግ ይሄ ህዝባዊ ፕሮፓጋንዳ ነው እሳቸው ሲያስቀምጡ የነበሩት። እና የእሳቸው ህዝባዊ ፕሮፓጋንዳ ምን ያህል quality እንዳለው ከአብይ ፕሮፓጋንዳ ጋር ስታነጻጽረው፣ እኛ ልጆች ሆነን ይጣፍጠን ነበር። የእሳቸው ብዙ ነገር አናቅም፣ ሚስት አላገባንም ምናምን አናቅም፣ ደሞዝ አናቅም፣ ለቤተሰቦቻችን ግን ቋንቋቸው፣ የሰውየው የአማርኛ ችሎታቸው፣ አመለሳሳቸው ልክ እንደ ጳውሎስ ኖኞ በኤሮግራም ተጽፎ እንደሚጠየቀው፣ ጋዜጣ ላይ እንደሚወጣው፣ ያም እኮ የስርዓቱ አንዱ ፕሮፓጋንዳ system ነው። የዶክተር አብይ ፕሮፓጋንዳ ከዛ ያነሰ፣ በጣም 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 ያነሰና ቁልጭ ያለ ነገር ፀሐይ እያለች ፀሐይ አልወጣም ብሎ እንትን ይላል። ሌላ ሶስት አራተኛው ጥያቄ ምንድነው? በዶክተር አብይ ፕሮፓጋንዳ ወይንም በሱ ስር ያሉ የፕሮፓጋንዳ ሰዎች አንድ ትልቅ የሚፈሩት ነገር አለ። በሀሳብ አትከራከሩ የሚል። ሀሳብ አደገኛ ነው። ሀሳብ ላይ መከራከር ከጀመርክ ወደ እውነት እየጎተተ ይዞ ስለሚመጣ ሀሳብን በተቻለ መጠን አንቋሸህ ወደ ታች ማውረድ አለብህ። እንግዲህ ይህ ሀሳብ ምንድነው? ወይ ከውጭ የመጣብህ ሀሳብ ነው፣ ወይ የጠላት ሀሳብ ነው፣ ወይ ደግሞ የውስጥ ጠላት ሀሳብ ነው ብለህ አጭበርብረህ አወናብደህ ታልፋለህ። ለህዝቡ ምንም ነገር ላትነግር። ሌላ የፖለቲካ ሀሳብ ከሆነ ወይንም ደግሞ የፖለቲካ አመለካከት ከሆነ፣ እዚህ አሁን እኔና አንተ እንዳደረግነው ባለፈው ጊዜ ኢትዮጵያ ግድቡ አያስፈልጋትም ብለን እኛ አልተናገርንም። የተናገርነው ምንድነው? ግድቡ ግን ይሄ ውሃ international ውሃ ስለሆነ፣ ብዙ ሀገሮችን ላይም ስለሚያልፍ፣ እነዚህም የሀገራችን ጎረቤቶቻችን ስለሆኑ፣ ወንድሞቻችን ስለሆኑ፣ ይህ አይነት ግድብ ስትሰራ በስምምነትና በሽርክነት ላይ የተመሰረተ መሆን አለበት። አደገኛ አመለካከት ነው ያየ መሆን አለበት ብለን ስናስቀምጥ no, no, no፣ እሱ ሀሳቡ ስምምነትም ሊያደርግ ስላልፈቀደ ባለማድረጉም ነው ማንም እንግዳ ያልመጣበት። ሶስት ጦጣ መጡለትና እዛ ቆዩ እንጂ አውሮፓኖቹም አልመጡም፣ አብዛኛው አፍሪካ አልመጣም፣ ላቲን አልመጣም፣ አሜሪካኖች አልመጡም፣ ምዕራቡ አልመጡም። የመጡት እንግዲህ የምታያቸው እነዚህ ናቸው። ሩቶ ይሄ አሁን የሚናገር እሱ የሶማሊያ ፕሬዝደንት ምናምን የጎረቤቶቹ ናቸው። እንደዛ ነገር ስታደርግ international የሆነ ነገር ለወደፊትም ለሚቀጥሉም የዚህ ሀገር ሰዎች በሰላም የሚኖሩበትን መንገድ ነው አስተካክለህ ከዛ ወዲህ ነው የሁሉንም ኢኮኖሚ የሚያሳድግ፣ ለሁሉም የሚያደርስ፣ ኢትዮጵያም በተምሳሌነት ልትጠራ የምትችልበት እንደዚህ አይነት ነገር በብልጽግና ዘንድ የለም። አንደኛ እነሱም የሰሩት አይደሉም። መጀመሪያ እኛ ተናግረናል። ከአንድ ግለሰብ ቂም ነዋል። ያንንም መናገር አይፈልጉም። ያን ከተናገሩ ሁለተኛው ፕሮፓጋንዳቸው ሊፈርስባቸው ነው። ስለዚህ የሚያዋጣው ምንድን ነው አሉ፣ መሐመድንና ዘውዱን መስደብ ያዋጣል በሚል የራሳቸው የስድብ እንትን አመጡና አሰባሰቡና ለዚህ ነው የእነሱን ስናነባቸው አሁን አምስቱ character ኡ ይሄ ነው የብልጽግና ፕሮፓጋንዳ። አንድ እውነትን መደበቅ፣ ሁለት ውሸትን አድንቀ ማውጣት፣ ሶስት ግለሰቦችን መስደብ፣ አራት ህዝባዊ ትንታኔ እንዳይኖር ማድረግ፣ አምስት የፖለቲካ ሀሳቦችን አንቋሸህ በተራ ውሸት ስድብ መቀየር ማለት ነው። ይሄ ነው የነሱ የፕሮፓጋንዳ ዘይቤ እና የትም አይደርስም። ህዝቡም እየተማረ ይመጣል። በየቀኑ ባየ ቁጥር እየበሰለ ይመጣልና ይሄ ነው የነሱ።
አመሰግናለሁ። እስቲ ወደ ሌላው እናምራ። አሁን በተለይም እዚህ የውሸት ነገር፣ የትርክት ነገር ወይም ደግሞ ለእውነት አለመቅረብ የሚያመጣውን ትችት በተመለከተ እዚህ ላይ የሰጡት ነገር አለ ፕሮፌሰር። ዲፕሎማት የምትለው ይህ ሀገር ክብር የሌለው እንዴት ዲፕሎማት እንደሆነ አስተውሎ የሌለው የሀገር ጠላት የሆነ ሰው ስለ ሀገራችን ኢትዮጵያ ምስክር ልታደርገው ደግሞ እኔን ነው የሚወቅሰኝ። ስለ ታላቁ መሪያችን ይላል። ስለ ታላቁ መሪያችን በእውቀት በላብ በጥረቱ ራሱን ህይወቱን ስለ ሀገሩ አሳልፎ የሰጠን የቁርጥ ቀን መሪያችን ነው። ልጃችን አባታችን ስለ ሀገሩ ክብር፣ ስለ ህዝቡ ደህንነትና የወደፊት መጪ መልካም ተስፋ ሲለፋ ሲደክም ጎንበስ ቀና ሲል እረፍት ሳይኖረው የሚታትረው መሪያችን ለመተቸት ሞራል የሌላችሁ ግለሰቦች ናችሁ። የሚዲያ ሽፋን መስጠት አጉል አጉራ ዘለል ጸረ ኢትዮጵያ እንዲሁም ጸረ ህዝብ መሆናችሁ ያሳያል። በቋንቋችሁ የምትናገሩት ቀንደኛ ጠላቶቻችን ስለሆናችሁ አጥብቀን እንቋወማችኋለን፣ አቁሙ የሚል ማስጠንቀቂያ ጭምር ነው የሰጠው። በተጨማሪም ዶክተር አብይ አህመድ ያለቀሱት ወይም ለዚህ ምላሽ የምሰጠው ትርጉሙ አባጣ ጎርባጣ ሁኔታዎችን ይላል። እንግዲህ ሲያለቅሱ ምስሉንም እናሳይ ለተመልካቾቻችን፣ ይኸው እዚህ ያለቀሱ ነው። ዶክተር አብይ አህመድ ለቅሶ ትርጓሜ ይሉታል አባጣ ጎባጣ ሁኔታዎችን በቆራጥነት እየተሻገረ ለዚህ በመብቃቱ ያሳለፋቸው በርካታ ችግሮች እያስታወስን እና እያስታወሰና ለኢትዮጵያ ሕዝብ ኩራት የሆነውን ህዳሴ ግድብ መመረቁ ስታይ በደስታ ያስለቅሳል። ከዛ አኳያ ነው ያለቀሰው። ስለዚህ ይሄ ሊታወቅ ይገባል። ለምንድን ነው ወደ ሌላ ትችት የገባችሁት በሚል ሌሎች ትችቶችም ወቀሳዎችም አሉበት። እስቲ በዚህ ላይ እውን ዶክተር አብይ አህመድ ያለቀሰው አሳስቦት ነው ወይ? ያው ባለፈውም የተወሰነ ዘርዝረውበታል። እንደነዚህ አይነት ሰዎች ምንድን ነው የሚታያቸው? ድሮን ገዝቶ በኢትዮጵያ ሕዝብ ታክስ፣ በድሃው ገበሬ በተሰበሰበ ታክስ፣ እንደዚሁም ደግሞ ከ IMF እና World Bank እየተበደረውን ገንዘብ እሱ አይደለም የሚከፍለው፣ ገና የኛ የልጅ ልጆች ከፍለው የማይችሉት ዕዳ ውስጥ ከቶን ያንን አምጥቶ ኢንዱስትሪ አልገነባም፣ ዩኒቨርሲቲ አልሰራም፣ የሕክምና ተቋም ለገበሬው የሚጠቅም ነገር አላዋለም። ድሮን እና ከባድ መሳሪያ እየገዛ የሚጨፈጭፈው ወገናችንን ያላስለቀሰው፣ በተለያዩ ቦታዎች ስለሚሞቱት ወገኖቻችን ያላለቀሰ፣ በረሃብ እየተሰቃዩ ላሉ ወገኖቻችን ያላለቀሰ፣ 400 ሰዎችን በዶዘር ሲቀበሩ ያላለቀሰ አብይ አህመድ ዛሬ ይህ እንዴት አስለቀሰው ማለት ይቻላል? እንደው እስቲ እውን አስተያየት ሰጪ ታላቁ መሪያችን እያለ የካበው ሰውዬ እውን ያስለቀሰው ደስታ ነው ማለት ይቻላል? አባጣን ጎርባጣውን አልፎ ራእዩ ታይቶት የሚል ቋንቋዎችም ተጠቅሟል። እውን ይህንን ምላሽ ነው ማለት እንችላለን? እንደው እርስዎንስ የሚያስተች ጉዳይ ነው ፕሮፌሰር?
በጣም ጥሩ። ይሄኛው ምናልባት ይህንን የጻፈው ሰውዬ ስራው ነው። ምናልባት የብልጽግና ፓርቲ አባልም ሊሆን ይችላል ወይ የፕሮፓጋንዳው department ነው። ምን ያህል እሱ አሁን የጻፈውን ያምን እንደሆነ እኔ አላውቅም። አየህ፣ ብልጽግና ፓርቲና ብልጽግና ፓርቲ አካባቢ በሰልፍ በተርታ የተሰለፉ የህዝብ ክፍሎች አሉ። ህዝብ እንኳ ሳይሆን ቡድኖች አሉ። እነዚህ ቡድኖች ነገር እየሞቀ በመጣ ቁጥር በመጀመሪያ ሰልፍ ላይ ያለው የሚሸሸው የሚፈረፍጠው እሱ ነው። ለእንጀራ ብዬ ነው በኋላም ብሎ በየቦታ የሚያወራው እሱ ነው። አብዛኛዎቹ የዶክተር አብይ የሚሰራውን ስራ የሚያምን ሰው የለም። አሁን ሰውየው ራሱ ታሞ psychologically ትልቅ depression ውስጥ ያለው ሰው ነው። ሲፈልግ እንደፈለገ ይሳደባል። ከአካባቢው ካሉ ሰዎች ጋርም ምንም አይነት ወዳጅነትና ቅርበት የለውም። ሰውየው ነገሮች ሁሉ ከእጁ አምልጦ ተስፋ ቆርጦ መሳደብ፣ ማንቋሸሽ፣ አመለካከቱም ሰፊ አይደለም። አየህ፣ ይህንን ትልቅ አገር፣ በዚህ ብዙ contradiction ያለው ሀገር፣ በውስጡ ሊፈቱ የሚገባቸው ችግሮች፣ ከጎረቤቶች ጋር ሊፈቱ የሚገባቸው ችግሮች፣ ከዛም አልፎ ከቀጠናው ጋር ስምምነት አድርጎ መራመድ ሊሄድ የሚችል ሰው አይደለም። ብቁ አይደለም ለሀገሪቷ፣ እንኳን ለሀገሪቷ ለቀበሌ ማህበርም ለማስተዳደር ብቁ አይደለም። ሀገራችን የሚያሳዝነው ምንድን ነው? ሁሉ ጊዜ ደግሞ በሎተሪ እንደዚህ አይነት እብዶች እየመጡ ነው ሀገሪቷን እያሽከረከሩ ጉዳት ላይ እየጣሉ እዚህ ላይ ያደረሷት። ስለዚህ ምናልባት እንግዲህ ይሄ የመጨረሻው ሊሆን ይችላል። ይሄ ሰው የሚያወራው ዝም ብሎ ከብርጭቆ የተሰራ ቤት ውስጥ የሚኖር ሰው ነው። ውጭ ያለውን የሰውን ስሜት፣ የሰውን ሁኔታ እንትን አየህ፣ እንደዚህ አይነት ፕሮፓጋንዳ ስታደርግ ትንሽ ለከት እንዲኖርህ ያስፈልጋል። ምክንያቱም አንተም ዘመድ አለ፣ እናት አለ፣ አክስት አለ፣ ጎረቤት አለ፣ ብዙ አለ። ብዙዎቹ ደግሞ ተቸግረዋል፣ ተጨንቀዋል። እንደዚህ በጭንቀት ባለበት ህብረተሰብ መካከል እነሱ የታያቸው ህዳሴው ተሰራ ተብሎ ኢትዮጵያኖች በአንድ ቀን የሚጠግቡበት፣ በየቤታቸው ጥሩ ውሃ አስገብተህ ከነ swimming pool የሚዘንጡበት አድርገህ ለማውራት መሞከር አያስፈልግም። ይሄ ህዳሴ ግድቡ በአንድ ጊዜ በአንድ historical situation መጣ። ከሄደም መቀጠልም ካለበት፣ አሁን ስሙን ሁሉ ጽፏል እዛ፣ መቀጠል ካለበት መጀመሪያ ከጎረቤቶቹ ጋር በጣም ተስማምቶ፣ ሊስማሙ የሚገባቸው international ውሃ ነው። ግን ሰውየው international ውሃ የሚመለከተው አይደለም። አሁን አልፎ ወደ አሰብ ገብቷል። አሰብንም የኔ ነው ብሎ እየፎከረ ነው ያለው። ይሄ አንድ ዓመት ከምናምን አሁን የግዳቤው ነገሩም አልቋል። እንግዲህ ሰሞኑን ይኸው አሁን ወልዲያ ላይ እንደምታየው ሰላማዊ ሰልፍ አስወጥቶ አሰብ የኛ ነው፣ ኦሮሚያ ውስጥም አሰብ ኬኛ እያለ ማስጨፈሩ አይቀርም። ወደዛ እየሄደ ነው። ይሄኛው እንግዲህ አሁን ስራውን ሰርቷል፣ ግድቡ ተሰርቷል። የቀረው ግድቡ እንዲተነፍስ ወደብ ያስፈልገዋል። ያ ወደብ ደግሞ አሰብ ነው። ወደ አሰብ እንሄዳለን ይላል። ቅጀቱ እየቀጠለ ከሄደ እብድ ስለሆነ በዛ እብደቱ አፍንጫን ተመቶ መሞቱ አይቀርም። ሌላ ጥያቄ ያ ወንድሜ ያስቀመጠው እንዴት ነው ግድቡ ተሰርቷል፣ ግን እርሶ ትንሽ ወደ ሱዳንና ግብፅ አደሉ። እኔ ለሱዳንም ወደ ግብፅም አላደላሁም። እኔ ያደላሁት ለሀገሬ ኢትዮጵያ ነው። ግድቡ ሰላም እንዲሆን፣ ከጎረቤቶቻችን ጋር ደግሞ በሰላም እንድንኖር።
ፕሮፌሰር አክለው እንዲቀጥሉበት ነው። ፕሮፌሰር መሐመድ ሀሰን ከግብፅና ከኤርትራ ደግሞ ከፍተኛ የሆነ ጥቅም የሚሰጣቸውና የድለላ ተግባር የሚያከናውኑ፣ ሀገራቸውን የሸጡ ናቸው የሚልም ትችት አብሮ የቀረባልና አብሮ በሱም ላይ ምላሽ እንዲሰጡበት ነው። አመሰግናለሁ።
በጣም ጥሩ። እኔ ከግብፅም ከኤርትራም እንዳውም አንድ እኔ የቀጠና ሰው ነኝ፣ ኢትዮጵያዊ ነኝ፣ እውነትም ደላላ ነኝ። እኔ የሰላም ደላላ ነኝ። አንደኛ ቀጠናችን በሰላም ኖሮ የሰላም የመጀመሪያ ደላላ ነኝ። በደንበኛ መጀመሪያ መስመር ላይም ወጥቼ የምናገረው እኔ ነኝ። ለዛ ደላላ ነህ ብሎ ሊወነጅለኝ የሚችለው ፍርድ ቤትም ይዞኝ ሊሄድ ይችላል። በየትኛው ህገ መንግስትና በየትኛው የደላላ ፍርድ ቤት እንደሚወስደኝ አላቅም። እኔ ግን የቀጠናው ህዝብ አንድ ላይ እንዲኖር፣ አንድ ላይ እንዲሰራ፣ አንድ ላይ እንዲበለጽግ፣ አንድ ወዳጅ ሆኖ እንዲቀጥል የምፈልግ ደላላ ነኝ። እስከምሞትም በዛ ደልዬ ነው፣ ከተሳካም ሳልሞትም ይሄ ቢሳካልኝ ደስተኛ ነኝ። ይሄ አይነት ደላላ እኔ እውነተኛ ደላላ ነው የምለው። እነሱ ግን የውጭ ሀገር ደላሎች ናቸው። አሁን ለሱ እንደዚህ የሚጽፉለት ሰውዬ እሱ ራሱ ጃንሜዳ የማታክል አገር ደላላ ሆኗል። መሳሪያ የሚያገኘው ከሷ ነው፣ ብር የሚያገኘው ከሷ ነው። እንደ ውሻ እየጠሩት የሚያሽከረክሩት እነሱ ናቸው። እኔ እኮ የውጭ ሀገር ደላላ አይደለሁም። እኔ የህዝቤ ደላላ ነኝ። ለኤርትራ ህዝብ ደላላ ነኝ፣ ለኢትዮጵያ ህዝብ ደላላ ነኝ፣ ለሶማሊያ ደላላ ነኝ፣ ለጅቡቲም፣ ለኬንያም፣ ለሱዳንም፣ ለደቡብ ሱዳንም አንድ ላይ እንድንሰራ የመጀመሪያ ደላላ ነኝ። ለዛውም አሁንም ሰው እንደው ሰርተፍኬትም አለኝ። አሁን ራሴ ለራሴ ሰርቼ ሰርተፍኬቱን በሚቀጥለው እዚሁ እንደምታዩት በስተጀርባ ያለው ፎቶግራፍ አጠገቡ ሰርተፊኬቱን አስቀምጣለሁ። እውነተኛ ደላላ ነኝ። በዛ እመካለሁ፣ አልፈራም፣ አምንበታለሁ። ህዝቦቹ አንድ ናቸው፣ ወንድማማቾች ነን። አብረን መስራት እንችላለን፣ አብረን መቆም እንችላለን። የማንም አሽከር ሳንሆን ተደጋግፈን ብዙ ነገር መስራት እንችላለን ብዬ የማምን ሰው ነኝ። ስለዚህ እሱ የጥቂት ብልጽግና የአንዲት ትንሽ አረብ ሀገር የምታሽከረከረው ድንክዬ ጠቅላይ ሚኒስትር ተብዬው አዲስ አበባ ላይ ተቀመጠው ለሱ ደላላ ከሆነ ይሄ ወንጀል ነው። የሀገርህን ልዑላዊነት የምታሽጥ፣ ሀገርህን እንደዛ እንዲጎሳቀል፣ ህዝብህ እንደዛ የምታደርግ ከሆንክ ያንተ ደላላነት ወንጀል ነው። በወንጀልነት ደግሞ ፍርድ ቤት እናቀርብሃለን። አንድ ቀን መቼም ኢትዮጵያ መቀየሯ አይቀርም፣ ቀጠናውን መቀየሯ አይቀርም። እኛ እነዚህ ደላሎችም በጅምላ ፍርድ ቤት እንደምናቀርብ እኔ ምንም ጥርጣሬ የለኝም። ስለዚህ ስድባቸው እንዳልኩ ቅድም በአምስቱ character ነው የሚያስቀምጡት። ዘውዱ አንተንም ይሰድባሉ፣ እኔንም ይሰድባሉ። ምንም ችግር አይደለም። እነሱ እንደሆነ ላንቃቸው እስከሚበጠስ ድረስ፣ እስከበሉ ድረስ መሳደባቸው አይቀርም። እኛ ግን ለሞላው የኢትዮጵያ ሕዝብ የሚመስለን እውነቱን፣ ሐቁን፣ ለቀጠናው ህዝቦች ሐቁን አስቀምጠን፣ እንደሚለው የሀገሬ ሰው ሐቁን ተነግረ እውነቱን ተነግረ በመሻበት እደር ይላል። በዛ እንቀጥላለን። እኛ የማንም ቅጥረኛ አይደለንም። የማንም ፕሮፓጋንዲስቶች አይደለንም። የህዝባችን ፕሮፓጋንዲስቶች ነን።
ስለዚህ ከበስተጀርባው ጥቅም የሚባል ነገር የለውም።
ለዛ ለመሆናችን
የቀጠናው በተለይም የሀገሬ ጉዳይ ስለሚያሳስበኝ ነው እየሰራሁ ያለሁት ነው እያሉኝ ያሉት።
ምንም ጥቅም የለውም። አዎ፣ የሀገሬ ጉዳይ ነው እና ሀገሬ ደግሞ ከቀጠናው ህዝቦችና ስርዓቶች ጋር በሰላም እንድትኖር እፈልጋለሁ። ለምንድን ነው የሀገሬ ልጅ በየጊዜው የሚያልቀው፣ የሚሞተው፣ የሚሰደደው፣ በየቦታ የሚያልቀው፣ በስደት የሚሰቃየው፣ በባህር የሚሰቃየው? ሰላም ስላጣ አይደለም እንደ ሀገር ውስጥ የሀገሩን ንብረት እና የሀገሩ ውስጥ ሰርቶ መብላት ስላጣ አይደለም እንደ እናቱም አባቱም የሚሰቃዩለት? በየቦታ የሀገሬ ልጅ አይደለም እንደ በሶማሊያ በኩል የወጣ በየባህሩ የሚያልቀው? የሱ ልጆች አይደሉም፣ ወይንም የሱ የቀጠራቸው የውሸት ደላላዎቹ አይደሉም የሚሞቱት ያሉት። ስለዚህ ህዝባዊ አመለካከት እንዲኖረን ያስፈልጋል። ለሞላው የኢትዮጵያ ህዝብ የሚያዋጣህ መንገድ ሌላ ነገር የለም፣ ትግል ነው። ተታግለህ ይህንን ደካማ የሆነ የውጭ ደላላ የሆነ፣ እንዳውም ጃልሜዳ የማታክል ሀገር ነች። ለእሷ አሁን አሽከር ሆኖ ድሮን የምትሰጠው እሷ፣ ሞላው ኢትዮጵያውን የአማራ ክልል ላይ ድሮን እየተጠቀመ ህፃናት፣ ትምህርት ቤት፣ ባልቴት፣ ቤተክርስቲያንና መስጊድ የሚሄዱ ሰዎች የሚገል ጦር አለ እዛ እያለ ምናምን። የእሱ ጦር ግን መዋጋት አቅቶት በየቀኑ እጁን እየሰጠ ነው ያለው። ኦሮሚያ ውስጥስ ቢሆን በድሮን ስንቱን ነው የጨረሰው? ሞላውን የኦሮሞ ህዝብ እኮ እንደሱ የገደለ የለም። ያለፉት ስርዓቶች እንደዛ አልገደሉም። ስለዚህ እኛ እኔም አንተም ዘውዱም ሌሎቹም ሳንፈራ በደንብ አድርገን መናገር አለብን። ወንድ ከሆኑ ደግሞ ወጥተው ሽንጣቸው ውጦ እንጋብዛቸዋለን። እዚህ ይናገሩ እስቲ ማንነታቸውን
አስተያየት ሰጪም ላምራሎት። ይሄኛው ምንድን ነው ያለው? ፕሮፌሰር፣ ኢትዮጵያ ግብፅን ሳታማክር ሰራችው፣ መለስም ለግል ስብዕናው ሲል ነው የጀመረው ምናምን ይላሉ። የኢትዮጵያ ሕዝብ እልቂት ሲገልጹም የትግራይ ሕዝብ እልቂት መግለጽ አልፈለጉም። ጽምዶ ብሎ የተገለጸው ሌላው ነጥብ ነው፣ ማንሳት ስለነበረበት ነው እንጂ በትግራይ ሕዝብ ላይ የደረሰ በደል እንደ በደል ማሰብ አልፈለጉም። የትግራይ ሕዝብ አለማለቁም የጸጸቶት ይመስለኛል።
ምን እያደረጉ ነው? ምሁር ማለት እንደዚህ ነው የሚል ጥያቄም አንስተዋል አንዱ ተመልካች። በዚህ ላይ ምንድን ነው ያለው አስተያየት?
በጣም ጥሩ ጥያቄ። እንደሚመስለኝ ወንድሜ የትግራይ ሰው ነው። መጀመሪያ እኔን ከመጠየቁ በፊት ጦርነቱን ትግራይ ላይ ማን አመጣ? ማን ነው ጦርነቱን የፈጠረው? ትግራይ ህዝብ እንደዛ እንዲያልቅ ያደረገው ማን ነው? ራሱ የትግራይ ተወላጅ አይደለም እንደ እሱ የሚያምንበት ወያኔ የሚባለው ወያኔ አይደለም እንደ የትግራይን ህዝብ ከጎረቤቶቹ ሁሉ አጣልቶ ስቃይ ውስጥ የወረወረው? እንዴት ይሄ አልታየውም? እሱ እውነተኛ ትግራዋይ ከሆነ አንድ ትግራዋይ ለመሆኑ እኮ ትግርኛ ተናጋሪ ብቻ መሆን የለብም። እኔ ካንተ የተሻለ ለትግራይ የማስብ ሰው ነኝ። እኔ አንተ የሚያስተዳድሩ የነበሩት የትግራዋይ አስተዳደሮች ምናምን በግለሰብ ደረጃ የማውቃቸው ነው። በዛም ተጣልቻቸው ነው የተውኩት። ሆዳሞች ስለነበሩ፣ ጠባቦች ስለነበሩ የነበራቸውን historical chance አቃጥለው ለራሳቸው መዝረፊያ አድርጎት የትግራይን ወጣት ተጠቅሞ ከጎረቤቶቹ ጋር አጣልቶት ከሌላ ኢትዮጵያኖች ጋር አጣልቶት መጨረሻ ላይ የማያልቅ ነገር የለም አለቀና ጥጋብ ሲይዛቸው ትግራይ ገቡና ጦርነት ከፈቱ። ጦርነት ከፈቱ። ኤርትራ ላይ ወደ 100 ሚሳይል ወረወሩ። ኤርትራን ጋበዙ። እንጥላለን አሉ። ተባብረን ጣልናቸው። Yes፣ እኛ የትግራይ ህዝብን አልጎዳንም። ራሱ የትግራይ elite ነው። ለምን አሁን ታዲያ እነሱን አይጠይቅም? እኛን ከመጠየቁ እውነት የትግራይ ሰው ከሆነ፣ ጭንቅላት ያለው ሰው ከሆነ ማን ነው ይህን ጉዳት ያመጣው ብሎ አይጠይቅም እንዴ? ይሄ የውሸት ጥያቄ ነው። ዝም ብሎ አሸዋ የሰው አይን ላይ ለመወርወር አትሞክር። የትግራይ ሰው ከሆንክ ትግራይ አሁን ብዙ ተቸግሯል። እውነተኛ ጥያቄውን ይዘህ መጥተህ ማን ነው ለዚህ ያደረሰን? እኔ በ2016 አስመራ ላይ ያለሁኝ መጽሐፍ ጽፌ ነበረ በትግርኛ። እንዳውም ኤርትራኖች ወንድሞቼ ጓዴ የሆነች ሩት ሲሞን ጽፋው ትግራይ ድረስ አድርሰው ነው ነበር። ኢትዮጵያ ካበይ ናበይ፣ ኢትዮጵያ ከየት ወዴት የሚል መጽሐፍ በትግርኛ ለእናንተ እንድትረዱ ስለፈለግን ነው። Smuggle አድርገን ነፃ 1000 በላይ ኮፒ ነው እዛ ድረስ እንዲደርስ ተደርጎ የበተንላቸው። ብዙ ወጣቶችም አንብቦታል። እሱንም ካገኘ እንድታነብ እፈልጋለሁ ወንድሜ፣ ንቃትህን ከፍ አድርግ። በመጀመሪያ ደረጃ አንድ አንተ ላይ የተደረገ የውሸት ፕሮፓጋንዳ አለ። ያ ውሸት ፕሮፓጋንዳ አሁን የአብዩን ፕሮፓጋንዳ እንደምናጠናው ስናጠናው አንድ አንተን ማና ጠላትህ የኤርትራ ህዝብና የኤርትራ መንግስት ነው ብሎ ነው ወያኔ የቀረጸ። በዛ ቀንና ማታ ፕሮፓጋንዳ እያደረገልህ፣ ዘፈን እያወጣልህ፣ በኮረቦ እየቀሰቀሰ ምን እያለ የት አሉ ታዲያ አሁን? ለምንስ ታዲያ አንተን ገነት አላስገቡም? እና ስለዚህ በመጀመሪያ ደረጃ የራስህን homework ስራ። አንድ የትግራይ ተወላጅ የሆነ ምሁር የሆነ ሰው፣ ነገር የሚገባው ሰው ከየት ወዴት ምንድን ነው እዚህ ያደረሰን? ለምንድን ነው እንደዚህ የመጣ ነው? ምንድን ነው ያደረግነው? ለምን ኢትዮጵያኖች ሌላ ሁሉ ዝም ብሎ አዩን እኛ ስንፈርስ ብለህ አትጠይቅም? ራስህ ሀቅ የምንነጋገርበት ጊዜ ነው አሁን። አሁን ነገር ለመጎርጎር አይደለም። የኔ መልስ ምንድን ነው? የትግራይን ታሪክ በደንብ ስትመልስ አሁን ኢትዮጵያ ውስጥ ያለውን ሁኔታ ልትረዳ ትችላለህ ብዬ አምናለሁ።
ከልብ አመሰግናለሁ ፕሮፌሰር። ሌላ በእርሶ ላይ ደግሞ አስተያየት ይሰጣል። ብዙ አስተያየቶች ናቸው እየተደረደሩ የተገለጹት፣ በተለይም ባለፈው ሳምንት ባደረግናቸው ቃለ ምልልስ ማለት ነው። እና ሌላው ምን ይላል? ፕሮፌሰር ይበርቱ፣ ይቀጥሉ። በተለይም የብልጽግናን መርዝ እያስተፏቸው ነው ያሉት። ብዙዎቹ ስድብና ወቀሳ ነው እየፈጸሙ የሚገኙት። ይህ ደግሞ የትም አያደርሳቸው። ይህንን መርዝ ማስተፋቱን አሁንም ይቀጥሉበት የሚል አስተያየት ሰጥቷል። እውን መርዛቸውን ለማስተፋት አሁንም የሚያደርጉት ጥረት ይቀጥላል? እንደ አስተያየት ሰጪው።
በጣም ጥሩ። ብልጽግና እኮ የአንድ ግለሰብ ድርጅት ነው። ሱቅ እኮ ነው። ሱቅ በደረቴ ነው። ፓርቲም አይደለም። እኔ አዲስ አበባ በነበርኩበት ጊዜ ለውጡ እንደመጣ አንዲት ወጣት ቆንጅዬ የኦሮሞ ልጅ interview አርጋኝ ነበር እና በ interview ላይ ምን ይመስሎታል ፕሮፌሰር፣ እንዴት ነው ይሄ በኦሮሞ ጥያቄ ላይ ነበር ከጠየቀችን ጥያቄ። በዛን ጊዜ ሶስት ድርጅት ነበር የኦሮሞ የነበረው። አንደኛው ኦፔዲዮ የሚባል፣ ሁለተኛው የድሮ ኦነግ፣ ሶስተኛው ኦፌኮ ነው የነበረው። ይሄ ኦፔዲዮ የሚባለው ተለጣፊ የበጃጅ ጎማ ነው። ወያኔ የሰራው ነው። ድሮም ጆሮም አልነበረውም፣ አፍንጫውም አያሸትም። አፍ አለው ግን አፍ አለው፣ አይን አለው፣ የማያይ አይን ነው ያለው፣ ቦርጭ ትልቅ አለው። የወያኔ አሽከር የሆነ ኦሮሞቹን ሲጨርስ፣ ሲገል፣ ሲደበድብ የነበረ ወያኔ የፈጠረው mercenary ድርጅት ነው። ይሄ mercenary ድርጅት ነው chance historical chance አጋጥሞት መጨረሻ ላይ መቼም እድል መጣና ሎተሪ ገጠመውና ስልጣን ላይ ጉብ አሉ። ኢህአዴግ ያበጃጁ ሲፈርስ አኋላ ጅማ ላይ ትልቅ ስብሰባ ተካሄደ። ዘውዱ፣ እኔ አድንቄ ነበር ያንን ስብሰባ ላይ አብይም ነበረ፣ ሌሎቹም ሁሉ ነበሩ። አላ እኔ በዛ ላይ ስትጠይቀኝ የነመ ቤት እኔ ለሞላው ለኦሮሞ ህዝብና ለኦሮሞ political ድርጅቶች መመክራችሁ ቢኖር ምንድን ነው አለችኝ። እኔ የምለው ሶስት ድርጅቶች ናችሁ ያላችሁ እና ተመካክራችሁ በአንድ መሰረት ላይ ተስማምታችሁ ውጡ። እንደ አይሪሾቹ ልክ እንደ ሽንፌን ሆናችሁ ውጡ። ከዛ ወዲህ ከሌላው ከአማራውም ከሌላውም ከሶማሌውም ከሌላውም የኢትዮጵያ ህዝቦች ጋር መደራደርና መነጋገር ትችላላችሁ። በዛ መሰረት ከቀጠላችሁ አዲስ ሀገርን መገንባት ትችላላችሁ። ቀጠናውም ይረጋጋል። የቀጠና አመለካከት እንዲኖራችሁ ያስፈልጋል ብዬ ተናግሬ ነበር። ግን ምን ያደርጋል፣ በጣም ጠባብ የሆነ ከጠባብ ትምህርት ቤት የወጣ የበጃጅ ጎማ ተመልሶ እሱ ደግሞ ሌላውን ጎማ አድርጎ ለመምራት ስለፈለገ ብልጽግና አለና ይሄንን አመጣና ይኸው ሀገሪቷን 7 ዓመት ትልቅ crisis ውስጥ ከተተ እና ምንም እኔ አይገርመኝም። ይሄም ደግሞ ካለፈው ስርዓት የተለየ እድል አያጋጥመውም፣ ይሄዳል። ህዝቦች ይኖራሉ፣ ህዝቦች ይኖራሉ። ጉዳት ሊደርስባቸው ይችላል። ለህዝብ 10 ዓመት 20 ዓመት ምንም አይደለም። አንድ ከአንድ ደቂቃ ያነሰች ነች። ግን ህዝብ ይኖራል፣ ያስባል፣ አመራር ሊያመጣ ይችላል። ሌላ ብሩህ የሆኑ ሰዎች ሊያመጡ ይችላሉ። በዛ አካባቢም ያሉ ብዙ ህዝቦች አሉ፣ አገሮች አሉ። የራሳቸውን ሂደት እያዛመዱ መምጣታቸው አይቀርም። ስለዚህ እኔ የማየው አሁንም በጣም hopeful ነኝ። ቀጠናችን ወደ ሰላም እንደሚያመራ እኔ ምንም የሚያከራክረኝ ነገር ይታየኛል፣ እንደውም ወደዛ እንደሚያመራ። ስለዚህ ለሞላው የኢትዮጵያ ህዝብም ሰብሩና ትግሉን ቀጥሉበት፣ መካከላችሁ ያሉትን ልዩነት አጥብቡ። አንዳንድ ተንኮለኛ ሰዎች በእንደዚህ አይነት እንደ ወዳጅ እየቀረቡ በመካከላችን ያለውን ልዩነት እያሰፉ መኖር የሚፈልጉ የደላላ ጥርቅሞች አሉ፣ የውጭ ኃይሎችም ተጠቃሚ ኃይሎች አሉ። እነዚህን ሁሉ ተገንዝበን በበሰለ መልኩ በሰከነ መልኩ እንደዚሁ እየተወያየን መቀጠል አለብን እላለሁ። ወንድሜ ዘውዱ።
ከልብ አመሰግናለሁ ፕሮፌሰር። ሌላው አስተያየት ሰጪ ደግሞ ፕሮፌሰር፣ እንደ አንድ ምሁር እርስዎ መሞገትና መከራከር የሚገባው ስለ ሀገሮ ኢትዮጵያ እንጂ ስለ ግብፅና ስለ ሱዳን አልነበረም። ለመሆኑ ግድቡ እንኳን ተገድቦ ሲመረቅ ሊደሰቱ ሲገባ ቅሬታ ነው ያቀረቡት። ይሄ ተገቢ ነው ወይ የሚል ጥያቄ አንስተዋል።
በጣም ጥሩ፣ ተገቢ ነው። ምክንያቱም ሱዳንም ሀገሬ ነው፣ ግብፅም ሀገሬ ነው። በሰፊው መልኩ ካየው እኔ ሀገሬ ይህንን ግድብ አድርጋ በጣም ጠባብ የሆነ አመለካከት ላይ ተመስርታ አገሬ ከጎረቤት ሀገሮች ጋር ጦርነት እንድትገባና የሀገሬ ልጆች እንዲያልቁ አልፈልግም። ለምን ኢትዮጵያ እንደገና ጦርነት ውስጥ ገብታ ትሰቃያለች? ብዙ ጦርነቶች አይተናል። ብዙ ወጣቶቻችንም ከስረናል። ለምንድን ነው እችን ያለችንም ትንሽ ነገር ቋጥረን ወደ ልማት መሄድ አለብን የሚል አመለካከት ስላለኝ ነው። ይሄ international ውሃ ነው። አንተ ዝም ብለህ ገድበህ እንትን የምትለው ነገር አይደለም። በስምምነት መቀጠል ያለብህ ነገር ነው። ስለዚህ ስምምነት አንፈልግም የሚል ይሄ የትምክህተኛና የወደ ኋላ ቀር አመለካከት እኔ አልቀበልም። ለሀገሬም ደግሞ አደጋ ስለሚያመጣ አሁንም በዛ አቋሜ ቆማለሁ። ኢትዮጵያ ከጎረቤት ሀገሮቿ ጋር ተስማምታ በሰላም መቀጠል አለበት ብዬ አምናለሁ። ያለንም አማራጭ ይሄ ነው። አሁንም ደግመዋለሁ።
በሌላም በኩል ፕሮፌሰር መሐመድ ሀሰን አማርኛ ተናጋሪ ግብፃዊ መሰሉኝ። ምን አለ እንደዚህ አይነት ነገር ባይገልጹና ባያብራሩ፣ ለሀገሮ መስራት ይጠበቅቦታል። ሁልጊዜ በሌሎች ሀገሮች ለምንድን ነው? በእርግጥ ቅድም ምላሽ ሰጥተውበታል። ሌላው ተመልካች ነው ደግሞ ይህንን አስተያየት የሰጠው ነው። ከምን አኳያ ይመስሎታል? ምናልባት ብዙዎቹ በቃ የብልጽግና ሰዎች በቃ እንደተባለው ቀደም ሲል የጠቀስኩት ተመልካች እንደ መርዛቸውን እያስተፏቸው ነውና አሁንም ማስተፋቱን ይቀጥሉ የሚለውን አስተሳሰብ ነው። ለምንድን ነው እውነታውን ለመናገር? ቅድም አንድ ነገር ተናግረዋል ፕሮፌሰር። አብይ አህመድ ትንሽ የሆነች ሀገር ላይ ተለጥፎ ጃንሜዳን የማታክል ብለዋል። ስለዛ መናገር በፍጹም አይሹም የብልጽግና ሰዎች። ሀገርን የሚያክል ከ120 ሚሊዮን በላይ ህዝብን የሚመራ ጠቅላይ ሚኒስትር፣ እሱ ብቻ አይደለም፣ ታሪካዊ ሀገር እና አሜሪካም አውሮፓኖችም ሳይታወቅ የታወቀችው ታላቁ ሀገራችን ኢትዮጵያን በማዋረድ ተለጥፎ እዛች ትላንትና ያደገች አረብ ሀገር ላይ እሱም ደግሞ ኢትዮጵያን ለመጉዳት የሚመራውን ህዝብ ለመግደልና ለማስገደል የሚጠቀምባቸውን ገንዘብና መሳሪያዎች ለመግዛት የሚረዳውን ነገር ተወሽቆ የሚሰራውን ስህተት ሳይተቹ ዛሬ ከግብፅ ጋር ተቆራኝታል እንደዚህ ይሆናል የሚል ትችት የሚያነሱ ሰዎች አሉ። ብዙዎቹ አሁንም መርዛቸውን እየረጩ ነው የሚገኙት። በዚህ ሀገር ትቀየራለች ወይ ፕሮፌሰር? ለውጥ ይመጣል ወይ? በመነጋገር በመወያየት። እኔ አሁን በእርግጠኝነት ነው የምነግሮት። ከዚህ በፊትም ብዙ ጊዜ ጋብዣለሁ። የብልጽግና ሰው ዛሬ የሚጽፉ ሰውዬ እዚህ ከእርሶ ጋር እንዲሟገት ና ቢባል አይመጣም በፍጹም። 100% በእርግጠኝነት ነው የምናገረው። ብዙ ጊዜ እድል ሰጥቻለሁ። እርስዎ ፈቃደኝነቱን ገልጸዋል። አሁንም ተመልካች አድማጮቻችን ይህን ዝግጅት የምትከታተሉ የዘውዱ ሾው ሚዲያ በምንችለው አቅም በውይይት ነገሮች ወደ ህብረተሰቡ እንዲደርስ ነው የምንፈልገው። የብልጽግና ሰዎች ግን መጥተው ከመሞገት ይልቅ በውስጥ መተቸት ነው የሚፈልጉት። እኔም ፕሮፌሰር ከዚህ ቀደም አንደኛ የምትችሉ ሰዎች ካላችሁ ኑና ሞግቱኝ፣ እኔን ራሴ ማለት ነው በራሴ ሚዲያ ላይ፣ ካልፈለጋችሁ ጥሩኝ፣ ያለውን እውነታ ባለችኝ ትንሽ እውቀት መሞገት እፈልጋለሁ ብዬ ነበር። የለም። ስለዚህ አሁንም በውስጥ የምትተቹ ሰዎች ፕሮፌሰር እዚህ ያሉ በእርግጠኝነት በሌላም ጊዜ ከእርሶ ጋር ሞግታለሁ ያለ ሰው ካለ እንደሚቀበሉ ተስፋ አደርጋለሁ። እና እነዚህ አይነት ሰዎች አይናቸውን ጨፍነው ሁልጊዜ እውነትን በመካድ የሚያደርጉት እንቅስቃሴ እስከምን ያደርሳቸዋል? የአብይንስ ጭፍን ያለ ለምንም በቃ በጉልህ የሚታይ ነገር በተለይ በሰው ላይ የሚያደርሰውን ግፍና በደል እያየን ግን ያንን ሊሸፍኑለት የሚሞክሩት ሁኔታ ከምን የመነጨ ይመስሎታል?
በጣም ጥሩ። አንዳንዶቹ ምናልባት እንደው ለዘብ ባለመልኩ ካለማወቅ ነው እንበል። አንዳንዶቹ ግን አፋቸውና ሆዳቸው አንድ ላይ ተጣጥቦ ስላለ የሚቀልባቸው እና በዚህ ባለው economic situation አንዴም ጉርሻ ለማግኘት የሚያደርጉት ጥረት ነው። ግን እኔ ወንድሜ ዘውዱ ምልህ እኔም አንተም አሁን የምናደርገው ብዙ ኢትዮጵያኖቹም አገር ቤትም ሆኑ ውጭም ያሉ ያዳምጡናል። እኔ ከማገኛቸው እንትኖቹም በጣም ቀጥሉ፣ ጥሩ ነው። ንቃት እኛ አሁን የምናደርገው ንግግሮች የንቃት ስፋትን ነው እያመጣን ያለ ነው። ለዛሬ ብቻ አይደለም፣ ለነገም ለሀገራችንም ለቀጠናውም ሰፊ አመለካከት እንዲኖራቸው ወጣቶቻችን እንዲያውቁ የምናደርገው ነው። ዘውዱ፣ እኔ እናንተ ምናልባት እኔ እንዳውም ካንተ በልጣለው፣ ብዙ ነገሮች ሳናይም ልናርፍ እንችላለን። ግን ጥያቄው ምንድነው? መሰረቱን መጣል እንችላለን። አሁን ካሁን ወዲያ እኔ ከአንተ ጋርም ከሌሎቹም ወንድሞች ጋር መነጋገር የምፈልገው ይሄ ሰውዬ ያለው ሁለት slogan ነው። አንዱ ባህር ነው፣ አንደኛው ይሄ ግድቡ ነው። ግድቡን አሁን ጨርሷል። ከሰሞኑ በኋላ ከአንድ ሳምንት ከ10 ቀን በኋላ አይናገርም ስለ ግድቡ። ምክንያቱም ያውቃል ግድቡ የት ላይ እንዳለ ምናምን technical እንትን ሌሎቹንም ካገኘን መጋበዝ እንችላለን። አሁን የሚቀረው ይሄ የአሰብ አሰብ የሚለው የውሸት ፕሮፓጋንዳው እንግዲህ አሁን ከአሁን ወዲያ ከረቦ እንትን እያለ ነው። ይኸው ወልዲያ ላይም ጀምረዋል። ሰላማዊ ሰልፍ ምናምን ሰውም ተገድሏል። ይሄም provocation ነው የሚያደርጉት ያሉት። ወንድሜ ዘውዱ፣ ሌሎቹንም ጋብዘህ እኔንም ጋብዘህ በዚህ የአሰብ ጉዳይ ላይ በታሪኩ ላይ በምኑ ላይ ከአሁን ወዲያ በአስቸኳይ ከፍተኛ campaign እንድናደርግ ያስፈልጋል። ወንድሞቻችንም እህቶቻችንም በሚዲያ ላይ የምትሰሩት ውጭ ያላችሁ አሁን በዛ ላይ ይሄ ውሸት የሆነ ልጆቻችን ሊያስጨርስ የሚፈልግ እብድ የሆነ ሰውዬ በሽተኛ ለአንድ ትንሽ አገር እዚህ ግባ የማትባል አገር ቅጥረኛ ሆኖ አገራችንና ቀጠናችንን እንደዛ የሚያደርግን ሰውዬ ማጋለጥ አለብን። ስለዚህ ወንድሜ ዘውዱ፣ ከአሁን ወዲያ በተለይ በሳምንት አንድ ጊዜ ሰፊ ፕሮግራም እያዘጋጀን ሌሎችንም እየጋበዝን እኛም የራሳችን campaign ማድረግ አለብን። ያርግ እሱ የራሱን campaign፣ ችግር የለው። እኛ በአቅማችን ደግሞ የራሳቸውን campaign ቢቻል ደግሞ እነ መሳይ መኮንን እነ ምናምን አንድ ላይ ሁላችንም ትጋብዝና እያንዳንዳችን opinion ኣችን እንድነጋገር እናደርጋለን። ለሞላው ኢትዮጵያ ሕዝብ እንዲደርስ እንፈልጋለን።
ውጭም ያሉትም የሚናገሩበትን means በጽሁፍም ይሁን በሌላም መልኩ መጥተው እንዲሳተፉ ብናደርግ ጥሩ ነው። አገራችንን አሁን ወደ ሌላ ነገር እየገፋት ነው ያለው። ወደ ጦርነት እየገፋ ነው ያለው። የማይችለው ጦርነት ውስጥ ሊገባ ነው ያለው። የእኛ ልጆችንም ሊያሳልቅ ነው። ኢኮኖሚያም already አፈር ድሜ በልቷል። የቀረውንም ሊያደፋ ነው የሚፈልገው። ስለዚህ ወንድሜ ዘውዴ፣ united
ጦርነት ይከሰታል ብለው ስጋት አሉት?
በስህተት ሊያደርግ ይችላል። አየህ፣ እንደነዚህ አይነት ጠባብ የሆኑ ሰዎች miscalculation ሊያደርጉ ይችላሉ። በ miscalculation ብዙ ጣጣ ሊፈጥሩ ይችላሉ። ራሳቸውም ላይ እኮ ቤንዚን አንከፍክፎ ሊያቃጥሉ ይችላሉ። ውጤት ያመጣሉ ማለት አይደለም። ውጤቱ የነሱ መጥፊያ ነው የሚሆነው። ግን እኛ ለህዝቡ ማሳወቅ አለብን። ፕሮፓጋንዳው አሁን በቀጥታ ስለ አሰብ ብቻ ነው ካሁን ወዲያ የሚወራው። ያንን እኔም አንተም ሌሎችም በሰፊው መታገል አለብን እላለሁ። ወንድሜ በጣም አመሰግናለሁ።
ከልብ አመሰግናለሁ ፕሮፌሰር። እንግዲህ ክቡራን ተመልካች አድማጮቻችን፣ እየተከታተላችሁት የምትገኙት እዚህ እንግሊዝ ከሚገኘው የዘውዱ ሾው ሚዲያ ነው። ዝግጅቶቻችንን ለምትከታተሉ ክቡራን ተመልካች አድማጮቻችን ትልቅ አክብሮት አለን። ታዲያ ይህ ዝግጅት ለሌሎች ተመልካች አድማጮቻችን ይደርስ ዘንድ share ና like ማድረጋችሁን አትዘንጉ። አዳዲሶች ተመልካቾችም ካላችሁ ወደ ዘውዱ ሾው ሚዲያ ብቅ በሉ፣ ሀሳባችሁን፣ እውቀት፣ ልምዳችሁን አካፍሉን ነው የምንለው። በተቻለ መጠን በሀገራችን የሚስተዋለውን ችግር በቀጠናውን በአጠቃላይ ይቀረፍ ዘንድ፣ ነገሮች በሰላም የሚጠናቀቁ ዘንድ፣ እንደ ሌሎቹ ሀገራቶች ከ40 ምናምን በላይ የሚገኙ የአውሮፓ ሀገራቶች በጋራና በአንድነት እየሰሩ ባለበት በዚህ ወቅት ኢትዮጵያ ግን በጣም ከጎረቤት ከአንድና ሁለት ጎራባች ሀገሮቻችን ጋር በፍቅር መስራት የተሳነን ምክንያቱ ምንድን ነው? መነጋገር መወያየት ያስፈልጋል። ኢትዮጵያ ከዚህ መከራና ስቃይስ የምትወጣው መቼና እንዴት ነው? መነጋገር ያስፈልጋል። የሀሳብ ልዩነቶች መኖራቸው ጠቃሚና አስፈላጊ ነው። ግን እነዚህም በጋራ ማወያየቱ ደግሞ መፍትሄ ያመጣል ብለን እናምናለን እንጂ ለጦርነት የጠብጫሪነት ጉዳይ የምንሰብክ ወይም ደግሞ በሀገራችን ላይ የሚደርሰውን ክፉ ነገሮች እንዲመጡ የምናስብ አይደለንም። ፕሮፌሰርም በዚህ ጉዳይ ላይ ቀደም ሲልም አብራርተውታል። አሁንም አቋማቸው ይሄ ነው እና በተቻለ መጠን ትችት ውስጥ ከምንገባ ሀሳባችሁን በግንባርም ወይም ደግሞ በአካል ቀጥታ ውይይትም ቀርባችሁ ብትሞግቱ መስመሩ ክፍት መሆኑን ነው የምገልጸው። ፕሮፌሰር አመሰግናለሁ። የመጨረሻ ጥያቄ ላደርገው፣ እንግዲህ ሰዓታችንም እያለቀ ነው። የኢትዮጵያ የዓለም አቀፍ ዲፕሎማሲያችን መዳከም ትልቁ ምክንያት በተለይም አብይ አህመድ ከመጣ በኋላ በጣም በጣም ወርዶ ወርዶ ዘቅቶ እዛ ደርሷል። እንደሚታወቀው እንግዲህ የአሜሪካን መንግስት ከዚህ ቀደም በባይደን አስተዳደር ኢትዮጵያ ላይ ማዕቀብ መጣሉ የሚዘነጋ አይደለም። በዛን ጊዜ ለነጩ ቤተመንግስት ነጭ ደብዳቤ ኢትዮጵያኖችን ሁሉ በመቀስቀስ ብዙ ስራ ተሰርቶ ነበር። ይሁን እንጂ ትራምፕ ብዙዎቹን የውሳኔዎቹን በመሻር በኩል ስራ እየሰራ ያለ ቢሆንም በአሁኑ ግን በኢትዮጵያ ጉዳይ ላይ በተለይም ባይደን የሰጠውን ውሳኔ አጽድቆታል። ለተጨማሪ ጊዜያቶች እንደገና አጽድቆታል። በብልጽግናዎች በኩል ዛሬ ጸጥ ረጭ ነው፣ ዝም ነው የተባለው። የሚጻፉ ደብዳቤዎች በዚህ ጉዳይ ላይ የሚነገር ነገር የለም። ኢትዮጵያ ይህንን ማዕቀብ በማጣቷ በብዙ ሚሊዮን ዶላር እንዳጣች ይታወቃል። ለውጥ አላመጡም። ምክንያቱም ዲፕሎማሲያቸው ደካማ በመሆኑ ምክንያት። ስለዚህ ይሄ የዓለም አቀፍ ዲፕሎማሲያችን መውደቅ በሀገሪቱ ላይ የሚያስከትለው ጉዳት እንደዚሁም የብልጽግና ሰዎችን ዝምታ እንዴት ይገልጹታል?
በጣም ጥሩ ወንድሜ ዘውዴ፣ እኔ ትላንትና አውሮፓ ፓርላማ ውስጥ ትንሽ አንድ ትልቅ ወዳጄ እዛ የፓርላማ አባል የሆነ ቅርብ ጊዜ ከዛ ከቀጠናው በመመለሴ ጋብዞኝ አንድ 25 የፓርላማ አባላት የሆኑ የተለያዩ ሀገር ሰዎች ሰብስቦ ገለጻ እንዳደርግላቸው ጋብዞኝ ነበረ። ኋላ ትላንትና እሱ ጋር እንደደረስኩኝ ቢሮ ገብቼ ቡና ስንጠጣ አሁን እሱ እኔን ሊያረጋጋኝ ፈለገ። አብሮኝ የተማረ ሰው ነው ሰውየው። ኋላ ጊዜ መሐመድ፣ አውቃለሁ አንተ ብዙ ነገር የምታውቅ ሰው ነህ፣ ግን ብዙ ጥያቄ ሊጠይቁ ስለሚችሉ አንዳንድ ጥያቄዎቹ ላይጣፍጥህ ስለሚችል እንድትረጋጋ ብዬ ነው የምነግርህ አለኝ። ምንድን ነው ምናምን ስል፣ ምንድን ነው የማይጣፍጠኝ ጥያቄ? አንተ እንዴት ነው ሌሎቹን ጥያቄ ቀምሰኸዋል ወይ ስለው ሳቀና፣ አይ ሌሎቹ ጥያቄ እንኳን ለአንተም ለእኔም ብዙ እንትን የሚላለም፣ ግን የማይጣፍጡ ጥያቄ ሀገሪቱ አክትሟላታል፣ failed state ነው ብሎ ሊጠይቁ ይችላሉ፣ እንዴት ታያለህ አለኝ።
ይሄማ እውነታቸውን ነው አልኩት። ከት ብሎ ሳቀ። እኔ ሀገር መስቀለኛ መንገድ ላይ ያለ ሀገር ነው። እኔ እንዳውም አሁን ቶሎ ብላችሁ እንድትተባበሩን ከዚህ ከአደጋ የምናድንበት መንገድ ላይ ነው ያለነው። ይሄ ትልቅ ሀገር እንዲፈርስ አንፈልግም። ህዝባችን እንደዛ ዝም ብሎ እንዲያልቅ አንፈልግም። ግን እዚህ ግባ የማይባል በሽተኛ የሆነ ሰውዬ ደግሞ የሚያሳዝነው Nobel Prize እናንተ ናችሁ የሰጣችሁት። እንኳን የስድስተኛ ክፍል ትምህርት ቤት ያልጨረሰ ሰው Nobel Prize ብላችሁ ሰጥታችሁ አሳብዳችሁ እኛ ላይ እብድ ለቃችሁ ትልቅ ጣጣ ላይ ነው የጣላችሁን አልኩት። ከት ብሎ ሳቀ። ይሄ ቆንጆ መልስ ነው አለና ስብሰባ ገባን። በኋላ ስነግራቸው ሳቁ። እኛ ነን የሰጠነው አሉ። እናንተ ለእብድ ሰርቲፊኬት የሰጣችሁ ሰዎች ናችሁ። Nobel Prize ነው የሰጣችሁት። እብድነቱን አረጋግጣችሁ እንዲቀጥልበት የሰጣችሁት እናንተ ናችሁ። እና እኛ እንደ ኢትዮጵያኖች ክስ አለን አልኳቸው እናንተ ላይ። እናንተ ይህንን እብድ baptize አድርጋችሁ ትክክል ነው ብላችሁ Nobel Prize ባትሰጡብን ኖሮ እንደዚህ ባልጋለበ ነበር። አሁን መስሎታል ሰውየው። ቫቲካንም ሮጦ ሲሯሯጥ ነበረ የዛሬ 2 ወር ምናምን። ከቫቲካንም ደብዳቤ እንደዛ ከእግዚአብሔር በኩል ለማግኘት ሞክሮ እግዚአብሔርን ብቅ አላለም ያን ቀን። ስለዚህ እናንተ በሰጣችሁ ጊዜ ተጫውተን ምን ብለን ሁሉም እኛ እናዝናለን፣ ይሄ ሀገር አደገኛ መንገድ ላይ ነው እየሄደ ያለው ምናምን ምናምን ብሎ እኔም ወደ አንድ ሰዓት ተናግሬ ተነጋግረን ምን ብለን አሁን እንዳውም ወደዛ እያሰፋን ጎበዝ ሰውዬ ነበረ የጋበዘኝ ሰውዬ። ሌላም አንድ ሴትዮ አለች ከስፔን እንትን ያለች በጣም ጥሩ ሴትዮ አስፍተን ሌሎቹም ኢትዮጵያኖቹም ጋብዘን ምናምን እንነጋገራለን። እኔ እንዳውም አስፉት ቀጠናው ከዛም አልፋችሁ የቀጠና ሰዎቹም ጋብዙ አነጋግሩ ብያቸው በትላንትና ተስማምተን ነው የተለያየነው። እኛ ስራችንን እንሰራለን። ዘውዱ፣ አንድ ሀገር ነው ያለን፣ አንዴ ነው የምንኖረው።
ግን ፕሮፌሰር ስጋት አሎት? የ failed state ትሆናለች ኢትዮጵያ የሚል ስጋት አሎት?
ምን ቀረው? እየገፋ እየገፋ ሰውየው እዛ አድርሷል። ምልህ እንዲደርስ አልፈልግም። You know ምን መሰለህ፣ በ international relation ስትኖር ነው ሰው የምትሆነው። ስትወድቅ ግን ያከትምልሃል። እኛ እንድንወድቅ አልፈልግም። መኖር አለብን። መኖር ደግሞ minimum በእኛ መካከል ድሮ ልጆች ሆነን ሴባን ከረባበት ሞይ ስንጫወት በብይ ምናምን እሷን እንኳን እንዳናጣ እንደ እሷንም እኮ ልናጣ እንችላለን። ልጆቻችንም ሊቸገሩብን ይችላሉ። ስደት ሊገቡብን ይችላሉ። Already እየገቡ ነው። ተበትነን ደግሞ ሌላ ጣጣ ውስጥ እንድንገባ አልፈልግም። እኔ ያለን በመካከላችን ያለን ችግር ሊፈታ የሚችል፣ በንግግር ሊፈታ የሚችል ሰዎች ነን። ባህል አለን። እድሜ ልካችን ስንኖር የነበርነው ህዝቦች ነን። ከጨረቃ አልወደቅንም። የማንም ደግሞ ተለጣፊም አይደለንም። ይህን በራሴ ኩሩ ኩሩ የሆን ህዝቦች ነን። ስለዚህ ይሄንን ተቀብለን ረጋ ብለን እንድንሰራ ሀሳብ አለኝ። እፈራለሁ፣ ያሳስበኛል። አንዳንዴ በጣም በጣም ያሳስበኛል የሀገራችን ሁኔታ። እንደ ሀገሬ ነው እኮ የተወለድኩበት ያደግኩበት፣ ጓደኞች የተወለዱ ያደጉበት ምናምን የማውቃቸው ሰዎች ሁሉ እኮ በህልሜ ይመጣሉ ዘውዱ። እና እኔ ሀገሬ እንዲፈርስ አልፈልግም፣ ቀጠናውም እንዲፈርስ አልፈልግም። ስለዚህ በዛ መልኩ እንድንቀጥል እፈልጋለሁ። በጣም አመሰግንሃለሁ ወንድሜ ዘውዱ።
ከልብ አመሰግናለሁ ፕሮፌሰር መሐመድ ሀሰን። እንደው ለመጨረሻ ለተመልካች አድማጮቻችን ይችን ላክል የሚሏት ነገር ካለ አንድ ደቂቃ ልስጦት። ስለ ጊዜው ጭምር ከልብ አመሰግናለሁ።
በጣም ጥሩ ወንድሜ ዘውዴ፣ በጣም አመሰግንሃለሁ ስለጋበዝከኝ። አይሰልችህ፣ እኔም አልሰለችም። ወንድሞቻችንም እዛም በቀጠናውም በእኛ ሀገራችን አካባቢና ሀገራችን ውስጥ ለምትኖሩ ኢትዮጵያኖቹም፣ ኤርትራኖቹም፣ ሶማሌዎቹም፣ ሱዳን በጣም ሰላምታዬን አቀርባለሁ። መልካም የእንቁጣጣሽ፣ መልካም የአዲስ ዓመት እላለሁ። ይሄ ዓመት ብዙ ነገር ያመጣልናል ብዬ እመኛለሁ፣ አስባለሁ። ትግሉም እየቀጠለ ነው። ታጋዮቹም እንዲታገሉ እናደርጋለን። ቀስ እያልን ደግሞ ትግላቸው ለምን እንደሆነ፣ ከምን እንደተነሳ፣ ምንጩ ምን እንደሆነ፣ ፍላጎታቸው ምን እንደሆነ ደግሞ በሰፊው ከዘውዱ ጋር ሆነን እንነጋገራለን። ፋኖ ማን ነው? ለማን ነው? ምንድን ነው የቆመው? ወዴት ነው የሚሄደው? እነዚህ ወጣቶች ምንድን ነው የሚፈልጉት? ኦላ ምንድን ነው? ሌሎቹ ምን ብለን ለህዝባችን እናቀርባለን። ሌላ ምንም ነገር የለንም። እኛ ጠመንጃ ይዘን አሁን መሮጥ አልቻልንም። እዛ አካባቢ ከእናንተ ጋር አይደለንም። በመንፈስም በሀሳብም ከእናንተ ጋር ነን።
እና አብረን እንታገላለን። በርቱ ወንድሞቼ። ዘውዱም አመሰግናለሁ።
ከልብ ከልብ አመሰግናለሁ ፕሮፌሰር መሐመድ ሀሰን፣ እግዚአብሔር ይስጥልኝ። ተመልካች አድማጮቻችን፣ እየተከታተላችሁት የነበረው ከፕሮፌሰር መሐመድ ሀሰን ጋር ያደረግነውን ቃለ ምልልስ ነበር። ከእናንተ ተመልካች አድማጮቻችን የቀረቡትን ጥያቄዎች በማንሳት ማብራሪያ እንዲሰጡበት ለማድረግ ሞክረናል። በቀጣይም እንደዚሁ ከእንግዳችን ከፕሮፌሰር መሐመድ ጋር የምናደርጋቸው ውይይቶች ይቀጥላሉ። የምሰጧቸው አስተያየቶች ካሉ እንደዚሁ ለማቅረብ እንሞክራለን። በተጓዳኝም በቀጥታ ከሳቸው ጋር መነጋገርም መሞገት፣ መወያየት እፈልጋለሁ የምትሉ ተመልካች አድማጮቻችን ካላችሁ የዘውዱ ሾው ሚዲያ ክፍት መሆኑን በዚሁ አጋጣሚ ለመግለጽ እፈልጋለሁ። በተረፈ ሀገራችን ኢትዮጵያን የተሻለች ትሆን ዘንድ ሁላችንም በንቃት መስራት ይጠበቅብናል። ካለችን ከታላቂቱ ሀገራችን ኢትዮጵያ ውጭ ሌላ ነገር የለንም። በሀገራችን ጉዳይ ላይ ንቁ ተሳትፎ ማድረግ የሁላችንም ድርሻና ኃላፊነት ነው እላለሁ። በድጋሚ ተመልካች አድማጮቻችን ከዘውዱ ሾው ሚዲያ ጋር ቆይታ ላደረጋችሁ እጅግ እጅግ ከልብ አመሰግናለሁ። አሁንም ይህ ዝግጅት ለሌሎች ተመልካች አድማጮቻችን እንዲደርስ share ና like አድርጉት። በተጓዳኝም አዳዲስ ተመልካች አድማጮችም subscribe በማድረግ ቤተሰቦቻችን እንድትሆኑ በመጋበዝ የዛሬን ዝግጅት በዚህ ቋጨው። በሌላ ጊዜ በሌላ እንግዳ እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዝግጅቱን በቀጥታ ከእናንተ ጋር ሳቀርብ የነበርኩት እኔ ዘውዱ መንግስቴ ነኝ። መልካም ጤና ይስጥልኝ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።